ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ የካቲት 25 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በኢትዮጵያ የአሜሪካው እርዳታ በድንገት መቋረጡ በሲቪል ማህበረሰብ ድርጅቶች ስራ ላይ ከባድ ጫና መፍጠሩ መነገሩን፣ የኢትዮጵያ ንግድ ባንክ በሚሰጣቸው ብድሮች ላይ ጭማሪ ማድረጉን እንዲሁም በቅርቡ የተሻሻለው የቤንሻንጉል ጉሙዝ ክልል ሕገ መንግስት የትርጉም ጥያቄ እንደቀረበበት መገለጹን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በኢትዮጵያ የአሜሪካው እርዳታ በድንገት መቋረጡ በሲቪል ማህበረሰብ ድርጅቶች ስራ ላይ ከባድ ጫና መፍጠሩ ተነገረ። የአሜሪካው ተራድኦ ድርጅት ዩኤስአይዲ ድጋፍ በድንገት መቋረጥ በአብዛኞቹ ሲቪል ማህበረሰብ ድርጅቶች ስራ ላይ ብርቱ ጫና ማድረሱ ተነግሯል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በጤና፣ በሰላምና በዴሞክራሲ ባህል ግንባታ ሲሰሩ የነበሩ የተራድኦ ድርጅቶች ወኪሎች የፕሮጀክት ስረዛ ስለተደረገባቸው በዚሁ ክልሎች የሚሰሩ የሲቪል ማህበራት የዚህ ችግር ቀጥተኛ ተጎጂ ሆነዋልም ተብሏል። በሲቪክ ድርጅቶች አማካኝነት ከሚከናወኑ የትምህርት፣ የጤና፣ የግብርና ተግባራት አብዛኞቹ ከአሜሪካ ተራድኦ ድርጅት በሚገኝ የሀብት ድጋፍ የሚሰሩ መሆኑን ያስታወቀው ምክር ቤቱ፣ ዴሞክራሲ ላይ የሚሰሩ ሲቪል ድርጅቶች በቀጣይ ምርጫ ላይ የሚኖራቸው ሚና እንዳይዳከም ከወዲሁ መፍትሄዎችን ለማበጀት ጥረት እንደሚደረግም አስታውቋል። ኢትዮጵያ ውስጥ በልዩ ልዩ ዘርፎች ለመስራት የተመዘገቡ ከ4000 በላይ ሲቪክ ድርጅቶች ጥምረትና ማህበራት የሚያስተባብረው የሚወክለው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የአሜሪካ ተራድኦ ድርጅትና ወኪሎች ለ3 ወራት የገንዘብ ድጋፍ ከማድረጋቸው መታገዱን ተከትሎ አብዛኛው የገንዘብ ድጋፍ ከዛ ተቋም ያገኙ የነበሩ ሲቪል ድርጅቶች ብርቱ ጫና መፍጠሩን አስታውቋል። የጀርመን ድምጽ እንደዘገበው የተቋሙ ዋና ዳይሬክተር አቶ አህመድ ሁሴን በሰብአዊ መብት፣ በሰላም፣ በአስቸኳይ ሰብአዊ ድጋፍ፣ በጤና፣ በግብርና፣ በልማት ስራዎች ላይ ይሰሩ የነበሩ ሲቪል ድርጅቶች ድጋፍ በመቆሙ ምክንያት አብዛኞቹ ስራቸውን አቁመዋል ብለዋል። ዳይሬክተሩ በተለይ በኤችአይቪ ኤድስ፣ በሳምባ ነቀርሳ፣ ቲቢ፣ በተመጣጠነ የምግብ አቅርቦት ላይ ይሰሩ የነበሩ ድርጅቶች በሙሉ ከ90% በላይ ተሰርዘዋል ሲሉ መናገራቸውንም ዘገባው አክሏል። የኢትዮጵያ ንግድ ባንክ በሚሰጣቸው ብድሮች ላይ ጭማሪ ማድረጉ ተዘገበ። የኢትዮጵያ ግዙፉ ባንክ የሆነው የኢትዮጵያ ንግድ ባንክ የብድር ወለድ ጭማሪ ማድረጉ ተገልጿል። ባንኩ የጋራ የመኖሪያ ቤት፣ ለሸቀጥ ንግድና ለውጭ ንግድ እንዲሁም ለሌሎች ዘርፎች በሚሰጠውና ከዚህ ቀደም በሰጠው ብድር ላይ አዲስ የወለድ ጭማሪ ማድረጉን የዋዜማ ዘገባ ጠቅሷል። የባንኩን አዲስ የወለድ ማሻሻያ ሰነድ መመልከቱን የጠቀሰው ዘገባው የብድር ወለድ ጭማሪው ከፊታችን አርብ የካቲት 28 ቀን ጀምሮ ተግባራዊ እንደሚሆንም ተጠቅሷል። የቁጠባ ማሳሰቢያ ወጪ ከፍተኛ መሆኑ፣ ባንኩ ከሌሎች ባንኮች አንጻር የሚያስከፍለው ወለድ ዝቅተኛ መሆኑና የባንኩ ዘላቂ ትርፍ ማሳደግ ለጭማሪው እንደ ምክንያትነት መቀመጡም ተጠቅሷል። በዚህም እስከ 6% ድረስ ጭማሪ እንደሚደረግ ባንኩ ማስታወቁን የጠቀሰው ዘገባው የውጭ ንግድ ዘርፍ ላልሆኑ የጅምላ የሸቀጥ ንግድ ተበዳሪዎች ሲያስከፍል የነበረው የ15.5% ወለድን ወደ 16.5% ከፍ ማድረጉ ተገልጿል። እንዲሁም በሸቀጦች የውጭ ንግድ ላይ ለተሰማሩ ነጋዴዎች ሲያስከፍል የነበረው 8.5% ወለድ ወደ 12% ማሳደጉን የጠቀሰው ዘገባው በዚሁ የውጭ ንግድ ላይ ለተሰማሩ ነጋዴዎች የሚሰጠው የቅድመ ጭነት ብድር ላይ በተመሳሳይ ከ8.5% ወለድ የነበረውን ወደ 12% ማሳደጉም ተገልጿል። የውጭ ምንዛሬ ለባንኩ ለሚያመጡ ግለሰቦች፣ ደንበኞችና ተቋማት ሲጠይቅ የነበረው የ7% ወለድ ከ4 እስከ 6% በመጨመር ወደ 11ና 13% ከፍ ማድረጉም ተገልጿል። ባንኩ ለግብርና ዘርፍ ተበዳሪዎች ላይ ቅናሽ ማድረጉን የተጠቀሰ ሲሆን ለግብርና ከተሰጠና ለሚሰጥ ብድር ላይ የአጭር ጊዜ ወለድ ላይ በዛው ባለበት 14% እንደሚቀጥልም ተገልጿል። የመካከለኛ ጊዜ ብድር ደግሞ 15.5% የነበረው ወደ 14.5% እንዲሁም ለረዥም ጊዜ የግብርና ብድር ላይ ሲጠየቅ የነበረው 16.5% ወደ 15.5% ዝቅ እንዲልም መደረጉ ተገልጿል። በጋራ መኖሪያ ቤቶች ላይ ሲከፈል የነበረው 12% ወለድ ባለበት እንደሚቀጥልም ዘገባው ጠቅሷል። በቅርቡ የተሻሻለው የቤንሻንጉል ጉሙዝ ክልል ህገ መንግስት የትርጉም ጥያቄ ቀረበበት። በቅርቡ የቤንሻንጉል ጉሙዝ ክልል ህገ መንግስትን ምክር ቤት ተወካዮች ብዛት ያሻሻሉ አዋጆችና የክልሉ ህገ መንግስት ያልነበሩ ያልተደነገጉ እንዲባሉና ተፈጻሚ እንዳይሆኑ የህገ መንግስት ትርጉም ጥያቄ እንደቀረበባቸው ተገልጿል። የትርጉም ጥያቄውን ለሀገሪቱ የህገ መንግስት ጉዳዮች አጣሪ ጉባኤ ያቀረቡት ከተቃዋሚው የቦሮ ዴሞክራሲያዊ ፓርቲ የተመረጡ ሶስት የክልሉ ምክር ቤት አባላት መሆናቸውም ተጠቁመዋል። ከ2 ሳምንት በፊት የክልሉ የምክር ቤት አባላት በአብላጫ ድምጽ ያጸደቋቸው ሁለት አዋጆች የእርከኑን ምክር ቤት ተወካዮች ብዛት መወሰን የወጣውን አዋጅና የክልሉ ህገ መንግስት እንደገና ለማሻሻል የወጣውን አዋጅ ተፈጻሚ እንዳይሆን ዳኝነት መጠየቁንም ቢቢሲ ዘግቧል። ጠቅላላ የምክር ቤት አባላት ቁጥር ከ100 አይበልጥም የሚለው የህገ መንግስት ድንጋጌ ተሰርዞ በምትኩ ጠቅላላ የምክር ቤት አባላት ቁጥር 165 መብለጥ የለበትም የሚል አዲስ ንዑስ አንቀጽ በህገ መንግስቱ ውስጥ ተካቷል። ከዚህ በተጨማሪ ማሻሻያው በአንድ ምርጫ ክልል የሚመረጡ ተወካዮች ብዛትም ከ5 እስከ 11 የሚደርሱ እንዲሆኑ ያደረገ ሲሆን፣ ከዚህ በፊት በነበረው ህግ ከአንድ ምርጫ ክልል የሚወጡ የክልል ምክር ቤት ተወካዮች ብዛት ከ4 እስከ 6 እንደነበሩም ዘገባው ጠቅሷል። የተሻሻለው 165 የክልል ምክር ቤት መቀመጫ የህዝብ ብዛትን ያላማከለ መሆኑን የጠቀሱት የህገ መንግስት ትርጉም ጠያቂዎቹ ነባር ምርጫ ክልሎች የፈረሱበትና አዳዲስ ምርጫ ክልሎች የተቋቋሙበት ሂደት ህገ መንግስቱን የጣሰ መሆኑንም ጠቅሰዋል። ከዚህ በተጨማሪም አድሏዊና የፌዴሬሽን ምክር ቤትና የብሔራዊ ምርጫ ቦርድ ስልጣንና ተግባርን የተጋፋ ነውም ብለውታል። ባለፈው ሳምንት አርብ ለህገ መንግስት ጉዳዮች አጣሪ ጉባኤ የቀረበው አቤቱታ ክልሉ ወደ ህገ መንግስታዊ ማሻሻያ ፈጥኖ መግባቱ ሀገራዊ ምክክሩን ዓላማ የሚጋፋ ጭምር መሆኑም ጠቁሟል። አቤቱታ አቅራቢዎቹ ሁለት አዳዲስ የክልሉ አዋጆች በአራት ምክንያት የህገ መንግስት ትርጉም እንዲሰጣቸውም ጠይቀዋል። በሱዳኑ ጦርነት የታጠቁ ሰዎች ህጻናትን ጨምሮ በሴቶች ላይ ጾታዊ ጥቃት እየፈጸሙ እንደሆነ የሚጠቁም አስደንጋጭ ሪፖርት ወጣ። በሱዳን የእርስ በርስ ጦርነት የታጠቁ ሰዎች ህጻናትን ጨምሮ በሴቶች ላይ ጾታዊ ጥቃት እያደረሱ ነው ሲል የመንግስታቱ ድርጅት የህጻናት ኤጀንሲ ዩኒሴፍ ገልጿል። ዩኒሴፍ በሱዳን በታዳጊ ህጻናት ላይ የሚደርሰው የአስገድዶ መድፈር ጥቃትን በተመለከተ ዝርዝር ሪፖርት ሲያወጣ ይህ ለመጀመሪያ ጊዜ ነው። ሪፖርቱ ከጥቃት ሰለባዎቹ ውስጥ አንድ ሶስተኛ የሚሆኑት ወንድ ልጆች መሆናቸውንም ጠቅሶ በተለምዶ እንደዚህ አይነት ወንጀሎች ማሳወቅና የሚያስፈልጋቸውን እርዳታ በመጠየቅ ረገድ ክፍተት በመኖሩ ታዳጊዎቹ ልዩ ፈተናዎች እንዳጋጠሟቸውም ገልጿል። ዩኒሴፍ እንዳለውም ምንም እንኳን እንደ አውሮፓውያን አቆጣጠር ከ2004 መጀመሪያ ጀምሮ በህጻናቱ ላይ 221 ያስገድዶ መድፈሮች ክሶች ሪፖርት ቢደረጉም ትክክለኛው ቁጥር ግን ከዚህ የበለጠ ሊሆን እንደሚችል ጠቅሷል። ሱዳን ወግ አጥባቂ አገር በመሆኗ ከጥቃት የተረፉት በእነሱና በቤተሰቦቻቸው ላይ የደረሰውን አስገድዶ መድፈር ለመናገር በታጣቂ ቡድኖች ሊደርስባቸው የሚችለውን ቅጣት በመፍራት ዝም ማለት ይመርጣሉ ብሏል። ዩኒሴፍ በህጻናቱ ላይ ለደረሰ ወንጀል ተጠያቂው ማን እንደሆነ ባይገልጽም ሌሎች የተባበሩት መንግስታት ድርጅት ምርመራዎች ግን አብዛኞቹ የአስገድዶ መድፈሮች የተፈጸሙት በአማጺ ኃይሉ ተዋጊዎች መሆኑን ጠቅሶ ሰላማዊ ሰዎችን ለማሸበርና እንቅስቃሴያቸውን የሚቃወሙ ዝም ለማሰኘትም የጾታ ጥቃት እንደ ስልት መጠቀማቸውን ይፋ አድርጎም ነበር። ከሱዳን ጦር ኃይሎች ጋር እየተዋጋ ያለው ፈጥኖ ደራሽ ኃይሉ ግን ምንም አይነት ጥፋት እንዳልፈጸመ በመግለጽ አስተባብሏል። በቅርቡ የአሜሪካ እርዳታ መቀነስ ተጎጂዎችን ለመርዳት የሚደረገውን ጥረት አጣብቂኝ ውስጥም ጥሎታል። በጦርነት የደቀቀችው ሱዳን የጤና አገልግሎቶችንም ሆነ ሰራተኞችን ለማግኘት ፈተና ሆኗል። ብዙ የሕክምና ተቋማት በጦርነቱ ወድመዋል፣ ተዘርፈዋል፣ እንዲሁም በተፋላሚ ወገኖች መያዛቸውም ይገለጻል። አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ማቋረጧን አስታወቀች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው ለዩክሬን የምታደርገው ወታደራዊ ድጋፍ እንዲቋረጥ መወሰናቸው ተገልጿል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለዩክሬን የሚደረገው ወታደራዊ ድጋፍ ያቋረጡት ባለፈው ሳምንት ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር መጋጨታቸውን ተከትሎ መሆኑም ተገልጿል። ትራምፕና የዩክሬኑ አቻቸው ቮሎዲሚር ዘለንስኪ ባሳለፍነው ሳምንት ዘለፋ ጭምር የተቀላቀለበት ኃይለ ቃል የተሞላበት ውይይት በዋይት ሀውስ ማድረጋቸውም ይታወሳል። ትራምፕ አሜሪካ ዩክሬንን ከሩሲያ ጋር እያደረገች ባለችው ጦርነት ላደረገችው ድጋፍ በቂ ምስጋና አላደረጉም ሲሉ ዘለንስኪን ተችተዋቸዋል። አንድ የዋይት ሀውስ ባለስልጣን ፕሬዝዳንቱ ትኩረታቸውን ሰላም መሆኑን ግልጽ አድርገዋል። አጋሮቻችንም ለዚህ ዓላማ ቁርጠኛ እንዲሆኑ እንፈልጋለን። እርዳታችንን ለመፍትሄው አስተዋጽኦ ማበርከቱን ለማረጋገጥ አቋርጠን እየገመገምን ነው ሲሉ መናገራቸውንም ሮይተርስ ዘግቧል። በዚሁ ጉዳይ የፕሬዝዳንት ዘለንስኪ ቢሮም ሆነ በአሜሪካ የሚገኘው የዩክሬን ኤምባሲ ያለው ነገር አለመኖሩ ዘገባው ጠቅሷል። ፕሬዝዳንት ዘለንስኪ ከኤፒ ጋር በነበራቸው ቆይታ የጦርነቱ ማብቂያ በጣም በጣም ሩቅ ብለው መናገራቸውን ትራምፕ ተናደው መልስ እንዲሰጡ አድርጓቸዋል ተብሏል። ይህ ዘለንስኪ ያወጣው መጥፎ መግለጫ ነው፣ አሜሪካ ከዚህ ጋር አትቀጥልም ሲሉም ትራምፕ ትሩዝ በተሰኘ የማህበራዊ ሚዲያቸው ላይ አስታውቀዋል። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ የአሜሪካ ኮንግረስ ስለ ዩክሬን የ175 ቢሊዮን ዶላር አጠቃላይ እርዳታ ማድረጓንም መረጃዎች ያመለክታሉ። የተለያዩ መረጃዎችን ያደረስንበት የዕለተ ማክሰኞ የቀትር የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።